ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ግንቦት 20 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ተጋድሎና ያገዛዙ ውጤት አልባ ዕቅድ፣ የጦርነቱ ጭፍጨፋና ሪፖርቱ፣ የአርበኛ ዘመነ ካሴ ጥሪ፣ የኦነግ አዲስ ጥቃት፣ አዲስ ጥሪ ለሲኖዶሱ፣ የፍልስጤም ባንዲራ ባውለበለበው ላይ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩ እነሆ። በአማራ ፋኖ ሸዋ ዕዝ ከፍተኛ ተጋድሎ ፋኖን በ10 ቀናት አጠፋለሁ ብሎ የተንቀሳቀሰው የአብይ አህመድ ስልጣን አስጠባቂ ጦር ከፍተኛ ጉዳት እንደደረሰበት ተገለጸ። አገዛዙ የመከላከያ ልብስን በማልበስ የኦሮሚያ ልዩ ኃይሎችና የኦሮሚያ ሚሊሻ አባላትን የምንጃር ሸንኮራ አካባቢ አማራን ለመውጋት ማሰለፉም ተገለጸ። የአማራ ፋኖ ሸዋ ዕዝ የነጎድጓድ ክፍለ ጦር አንበሳው ብርጌድ የፕሮፌሰር አስራት ወልደየስ ሻለቃ በወሰደው አስደናቂ የማጥቃት ኦፕሬሽን ከፍተኛ የጦር አመራሩን ጨምሮ በርካታ የነ አስታጥቄ ሰራዊት የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ላይ ከፍተኛ ጉዳት መድረሱን እዙ አስታወቀ። በአርበኛ አሰግድ መኮንን ወይም አባጎራ የሚመራው የአማራ ፋኖ ሸዋ ዕዝ እንዳስታወቀው ከትላንት በስቲያ ግንቦት 18 ቀን 2016 ዓ.ም ከሌሊቱ 9 ሰዓት እስከ ሌሊቱ 11 ሰዓት ድረስ በአማራ ፋኖ ሸዋ ዕዝ የነጎድጓድ ክፍለ ጦር አንበሳው ብርጌድ የፕሮፌሰር አስራት ወልደየስ ሻለቃ ደብረ ብርሃን ሪጂዮ ፖሊታንት አጼ ዘርዓ ያዕቆብ ክፍለ ከተማ አካባቢ የመሸገውን የብርሃኑ ጁላ ጦር ካምፓቸው ላይ በወሰደው ድንገተኛ የደፈጣ ጥቃት አስደማሚ ኦፕሬሽን አዋጊ የጦር አመራሩን ጨምሮ በርካቶችን መደምሰሱን አስታውቋል። ከተደመሰሱት ውጪ ቁስለኛ ሆነው የጦር ካምፓቸውን ለቀው ወደ መሃል ከተማ ተያይዘው የሸሹ ጭምር እንዳሉ ታውቋል። በተያያዘ ዜና የአማራ ፋኖ ሸዋ ዕዝ በከሰም ክፍለ ጦር ነበልባል ብርጌድም ትላንት ግንቦት 19 ቀን 2016 ዓ.ም ከምሽቱ 4 ሰዓት ተኩል አካባቢ በወሰደው የተጠና ልዩ የማጥቃት ኦፕሬሽን አስደማሚ ጀብዱን መፈጸሙንም አስታውቋል። የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ይፋ ባደረገው በዚህ መረጃ ከያለበት ተሰባስበው አለኝ ያለውን ሜካናይዝድ የጦር መሳሪያ በመያዝ የምንጃር ሸንኮራና የአካባቢው ማህበረሰብ ለማጥቃት የአማራ ህዝብን ከምድረ ገጽ ለማጥፋት ከብርሃኑ ጁላ ተልኮ ተቀብሎ በተለያየ አቅጣጫ በኩል ሲሰበሰብ የነበረው እና አብይ አህመድ ጥምር እያሉ የሚቀልዱበት የኦሮሚያ ልዩ ኃይል በተወሰደበት ድንገተኛ ጥቃት የአስክሬን ክምሩን ተሸክሞ ወደ መጣበት መፈርጠጡን ገልጿል። የአማራ ፋኖ ሸዋ ዕዝ እንዳስታወቀው ፈጣንና አስደናቂ የቆረጣ የደፈጣ ውጊያ በማድረግ የተካኑት የከሰም ክፍለ ጦር በአስር አለቃ ፈቃዱ ጥላሁን የሚመራው የነበልባል ብርጌድ ፋኖን በ10 ቀን ውስጥ ለማጥፋት አቅዶ የመከላከያ ልብስ በማልበስ የተላከው ጸረ አማራ የኦሮሚያ ልዩ ኃይልና ሚሊሻ እንዳመጣጡ ተቀብሎ 10 ቀን ሳይቆይ በ10 ደቂቃ ብቻ እንዳሰናበተው ይኸው መግለጫ ይጠቅሳል። ለሰዓታት ያህል ባልጪ ተብሎ በሚጠራ አካባቢ በተካሄደው እልህ አስጨራሽ የቆረጣ ውጊያ የአብይ አህመድ ስልጣን አስጠባቂዎች የተደመሰሱ ሲሆን በርካታ ቁስለኛ ሆነው ነፍሳቸውን ለማትረፍ ካምፓቸውን ለቀው የፈረጠጡ ጭምር እንዳሉ ተገልጸዋል። ንጹሐንን ጭምር የሚጨፈጭፈው የአብይ አህመድ ስልጣን አስጠባቂ ጦር ትላንት ግንቦት 19 ቀን 2016 ዓ.ም በአውራ ጎዳና በኩል በተለምዶ ቦሎ ተብሎ በሚጠራው አካባቢ ያለምንም ምክንያት ንጹሐን ግለሰቦች ላይ ያነጣጠረ ተኩስ በመክፈት አራት ሰላማዊ ሰዎችንም ጭምር መግደሉን የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት አስታውቋል። የአብይ አህመድ አገዛዝ ከያለበት በመሰብሰብ ወደ አማራ ክልል በከፍተኛ ቁጥር እያሰማራ የሚገኘው የአገዛዙ ስልጣን አስጠባቂ ጸረ አማራ ቡድን በሸዋ በተለያዩ አካባቢዎች ተበታትኖ የሞት ሞቱን ቢፈራገጥም የአማራ ፋኖ ከምንጊዜውም በላይ ዝግጁ መሆኑና ይህ ነውረኛ ወንበዴ ቡድን በአጭር ቀናት ውስጥ አይቀጡ ቅጣት ተቀጥቶ መላ የአማራ አካባቢ ለቆ እንዲወጣ የአማራ ፋኖ ልዩና የተናበበ ኦፕሬሽን አጠናክሮ እንደሚቀጥል ዛሬ ግንቦት 20 ቀን 2016 ዓ.ም የአማራ ፋኖ ሸዋ ዕዝ ያወጣው መግለጫ ይጠቅሳል።
በኢትዮጵያ በተለይ በአማራና በኦሮሚያ ክልሎች በመንግስት ኃይሎችና በታጣቂዎች የሚፈጸሙ ግድያዎችና የሰብአዊ መብት ጥሰቶች መበራከታቸውን የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። ኢሰመኮ ዛሬ ባወጣው መግለጫ መንግስት በሁለቱ ክልሎች ከሚንቀሳቀሱ ታጣቂ ቡድኖች ጋር በሚያደርገው ውጊያ መካከል እንዲሁም ከውጊያው አውድ ውጪ በሚፈጸሙ ጥቃቶች በዜጎች ሞትና ከፍተኛ የመብት ጥሰቶችም እየደረሰ ይገኛል። ግድያ፣ የአካል ጉዳት፣ የዘፈቀደ እስራት፣ ዝርፊያ፣ መፈናቀልም ተበራክተዋልም ብሏል። በኢሰመኮ ዳሰሳም ካለፈው የካቲት 15 እስከ የካቲት 28 2016 ዓ.ም በአማራ ክልል ምዕራብ ጎጃም ዞን በሚገኙ ወረዳዎች በመንግስት ኃይሎችና በታጣቂዎች መካከል የተካሄደ ግጭቶችን ተከትሎ የመንግስት ኃይሎች በሲቪል ወገኖች ላይ ሞትን፣ የአካል ጉዳትና የንብረት ውድመትን ፈጽሟልም ብሏል። ባለፈው የካቲት 20 2016 ዓ.ም ሰሜን ጎጃም ዞን የአብነት ወይም የቆሎ ተማሪዎች ትምህርታቸውን አጠናቀው በግምት ከምሽቱ 5 ሰዓት አካባቢ ወደ ማደሪያ ጎጇቸው ከገቡ በኋላ በመንግስት ኃይሎች በተከፈተባቸው የተኩስ ሩምታ 11 ተማሪዎችም ህይወታቸው ማለፉ የኢሰመኮ ሪፖርትም ይጠቅሳል። ባለፈው መጋቢት ወር ውስጥም እንዲሁም በባህር ዳር ከተማም ለጥያቄ እንፈልጋቸዋለን ተብለው የተወሰዱ 3 ሰዎች ከተያዙ ከጥቂት ቀናት በኋላ እጅ እግራቸው ተጠፍሮ መገደላቸውን፣ ባለፈው ሚያዝያም 9 2016 የመንግስትም ኃይሎች በፋኖ ታጣቂዎች የተፈጸመባቸውን የደፈጣ ጥቃትን ተከትሎ በ7 ሲቪሊያን ዜጎች ላይ ከህግ ውጪ ግድያ ተፈጽሞባቸዋል። ባለፈው ግንቦት 4 2016 ዓ.ም በሰሜን ሸዋ ዞን በሚገኝ አንድ የመጀመሪያ ደረጃ ትምህርት ቤት ላይ በተፈጸመ የሰው አልባ አውሮፕላን ወይም የድሮን ጥቃት 2 ሰላማዊ ወገኖችም ተገድለዋልም ብሏል። በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን ባለፈው ታህሳስ 15 16 ዓ.ም በተፈጸመ የድሮን ጥቃት 8 ሲቪሊያኖች መገደላቸውን የኢሰመኮ ሪፖርትም ይገልጻል። ኢሰመኮ በታጣቂዎችም ተፈጽሟል ባለው ሪፖርቱ በኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ባለፈው ህዳር 2016 በሰሜን ሸዋ ዞን ደራ ወረዳ በሚገኙ የተለያዩ ቀበሌዎች ውስጥ 15 ሲቪሊያኖችን መግደላቸውን፣ ቁጥራቸው ያልታወቁ ሰዎችን አግተው መውሰዳቸውን፣ መኖሪያ ቤታቸውን ማቃጠላቸውን፣ በርካታ የቀንድ ከብቶችንም መዝረፋቸውን ገልጿል። የሸኔ ታጣቂ ኃይል ባለፈው መጋቢት ወር በምዕራብ ሸዋ ዞን ናኖ ወረዳ ሰልካምባም ከተማ ሁለትም ነዋሪዎችን መግደላቸውን፣ በምስራቅ ሸዋ ዞን አምስትም የወንጂ ስኳር ፋብሪካ ሰራተኞችን በማገትም ገንዘብ ጠይቆ የማስለቀቂያ ገንዘብ በማጣቱ መገደላቸውን፣ በሰሜን ሸዋ ዞን ደራ ወረዳ ሁለት ሰላማዊ ሰዎችን ለመንግስትም ትረዳላችሁ በማለትም መገደላቸውን፣ በደቡብ ምዕራብ ሸዋ ዞን አማያ ወረዳ 44 ሰዎችን በታጣቂ ቡድኑ መገደላቸውን፣ በርካቶች መጎዳታቸውን የኢሰመኮ ሪፖርትም ይገልጻል። ኢሰመኮ የፋኖ ታጣቂዎችን በተመለከተ ባለፈው የካቲት 28 2016 በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ 25 ሰዎችን መግደላቸውን፣ ቁጥራቸው ያልታወቁ ሲቪሊያኖችን አግተው መውሰዳቸውን፣ በርካታ የመኖሪያ ቤቶችን ማቃጠላቸውና ንብረት መዝረፋቸውን፣ በአማራ ክልል ምዕራብ ጎጃም ዞን ሰሜን አቸፍራም ወረዳም ትምህርት ለማስጀመር የተንቀሳቀሱ የጽህፈት ቤት ባልደረቦችን በፋኖ ታጣቂዎችም ተይዘው ለ3 ቀናት ታግተው በእንግልትም ከቆዩ በኋላ የብልጽግና ዓላማ ለማራመድ ሁለተኛ ወደዚህ እንዳትመጡ በሚል ማስፈራሪያ መለቀቃቸውን፣ ባለፈው የካቲት 20 2016 ከደቡብ ኢትዮጵያ ክልል ለጉልበት ስራ ወደ ታላቁ የህዳሴ ግድብ የተጓዙ ከ274 በላይ ሰዎችም በፋኖ ታጣቂዎችም ታግተው ለረጅም ጊዜም ከቆዩ በኋላም ክፍያም ጠይቀው መለቀቃቸውን ኢሰመኮ በሪፖርቱ ላይ አውስቷል። ከሁለቱ ክልሎችም ውጪ ለመንግስትም ኃይሎች በታጣቂዎችና ማንነታቸው ባልታወቁ ኃይሎች ግድያም እና የሰብአዊ መብት ጥሰት ደርሶባቸዋል ባላቸው ወገኖች ላይ ካሳ እንዲከፈልም ጉዳዩም ተአማኒነት ያለው ምርመራ ይካሄድ ሲል ኢሰመኮ በሪፖርቱም ጠይቋል።
በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ልንደራደር ነው በሚል እስከ ግንቦት 30 ድረስ የፋኖን እንቅስቃሴ ደመስሳለሁ ብሎ የከፈተው ውጊያ ያሰበውን ያህል አለመሳካቱን ተከትሎ ልንደራደር ነው በሚለው ባለመዘናጋት ከዚህ አገዛዝ ጋር አንደራደርም፣ ስርዓቱ ካልተለወጠ በስተቀር ድርድር ብሎ ነገር የለም በማለት የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ገለጸ። የአብይ አገዛዝ የከፈተውን ጦርነት ተከትሎ ያሰበውን ማሳካት አለመቻሉን ምክንያት በማድረግ ልንደራደር ነው እያለ የሚያስወራው የአገዛዙን ከሃዲነትና ዘር አጥፊው ስርዓት እስካልተለወጠ ድረስ ከዚህ ኃይል ጋር የሚደራደር እንደሌለ በዚህ መዘናጋት እንደማይገባም አርበኛ ዘመነ ካሴ ጥሪ አቅርበዋል። የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ ወሎ እዝና የአማራ ፋኖ ሸዋ እዝ በቅርቡ በጋራ ባወጡት መግለጫ ተመሳሳይ አቋም ያራመዱ ሲሆን ሰሞኑን የአብይ አህመድ አገዛዝ ከፋኖ ጋር ልደራደር ነው በማለት የሚያደርገውን እንቅስቃሴ ተከትሎ አርበኛ ዘመነ ካሴ ቁርጥ ያለ ምላሽ ሰጥቷል።
ላለፉት 13 ወራት 13 ጊዜ እስከ 30 ደመስሳለሁ የሚል እርቃን እቅድ ሲያቅድ ሲመታ፣ ሲቋጥር ሲፈታ፣ ሲሰበስብ ስንበትንበት፣ ሲቆላ ሲያርበት፣ ሜዳው ገደል ገደሉ ሜዳ የሆነበት የአብይ አህመድ የጥቁር ናዚዎች ስርዓት የፈረደበት 30 አያልቅ እስከ ግንቦት 30 ፋኖን ሊያጠፋ አቅዶ 10 በማይሞሉ ቀናት ውስጥ በጎጃም፣ በጎንደር፣ በወሎና በሸዋ የፋኖ ኃይል ክፉኛ በመደቆሱ በጦር ሜዳ ስናሸንፈው በካድሬ ወር የዘመቻ ፈርልሶ ሊነሳ አዲስ እንቅስቃሴ ጀምሯል። ከፋኖ ጋር ልንደራደር ነው፣ የፋኖ አመራሮች ለድርድሩ ተስማምተዋል ወዘተ የሚል የተስፋ መቁረጥ ከፋፋይ ዘመቻ። ይህም በተመለከተ አጭር መግለጫ እሰጣለሁ። መግለጫው የሚከተለው ነው። በጥያቄ ጀምራለሁ። እብድ ይደራደራል እንዴ? ከእብድስ ማን ይደራደራል? ስልጣኑን ሙሉ በሙሉ ለአማራ ሕዝብ ሊያስረክቡ፣ ኢትዮጵያን ለዜጎቿ ለመስጠት፣ እንደ ጥፋታቸው መጠንም ሊጠየቁ ውል ሊገቡ፣ የስምምነት ፊርማ ሊያኖሩ የሚያደርጉትን ስምምነት ድርድር እንበለው ካልተባለ በስተቀረ ከእብድ ማን ይደራደራል? ጠዋት ቢስማማ ማታ ይረሳዋል፣ ማታ እሺ ብሎ ጠዋት ይተወዋል። ይህን በአማራ ሕዝብ ላይ ሆሎኮስት የፈጸመና እየፈጸመ ያለ ስርዓት እንደ ሂትለር ቤተ መንግስቱና ምሽጉ ድረስ ዘምተህ በአንተም በራሱም እጅ አጥፍተህ ቤተ መንግስቱን ትነጥቀዋለህ እንጂ ቁጭ ብለህ አትደራደረው። ዘር አጥፊ ጋር ድርድር፣ ከጨፍጫፊ ጋር ንግግር ምን የሚሉት ፈሊጥ ነው? ሊነገር የማይገባው ጽዩፍ ነው። እውነት ቤት ስትሰራ ውሸት ላግዝ ካለች ወገኖች የአብይን ስርዓት አሸንፈነዋል። ሺህ ሆኖ ተሰብስቦ ሺህ ጊዜ የመከረበትን፣ ቢሊዮኖችን መድቦ ሚሊዮኖችን ያሰለፈበትን የዘር ማጥፋት ዘመቻ በአንድ ዓመት ጊዜ ውስጥ ሰባብረን ጥለነዋል። ስለዚህ በሰሞኑ አዲስ የልንደራደር ነው ዘመቻ ማንም እንዳይወናበድ፣ ማንም እንዳይደናገር፣ ሁሉም ዓላማውና ትግሉ ላይ አይኑንና ቀልቡን እንዳይነቅል፣ ቆዳውን ጀርባው ላይ በዱላ ነጻነቱን ነፍሱ ላይ በጭቆና ገፈ ስታበቃ በአናቱ ጭራሽ እንዲጠፋ አዋጅ ካወጅክበት በራብና በርዛት ካሳፈርከው በኋላ ገሎ ስጋህን ቢበላው ጥፋቱ የሱ ይመስልሃል? ያንተ ነው። ራብ፣ ጭቆናና በደል የሰው ልጅ የማይረካ የበቀል ጥም ውስጥ ይከታሉ። በደልና ለመኖር መከልከል ሰው በላ አብዮት ይወልዳሉ። እና የአብዮታችን እሳት የሚጠፋው በድል በነጻነት ውሃ ብቻ ነው እንጂ 33 ዓመት ሀገርና ሕዝብ ባጠፋ ካድሬ የማሳሳቻ ድርድር የሚሉት ዘመቻ አይደለም። እንደ ዘር ሊያጠፋን ጎረሯችን አንቆ ያዘው ብቻ ሳይሆን ያለ ፈቃዳችን ትከሻችን ላይ ያረፈው የጠላቶቻችን እጅ እስኪነሳ ድረስ ትግላችን እንቀጥላለን። ስለዚህ
ይህ በእንዲህ እንዳለ አርበኛ ዘመነ ካሴ አገዛዙ የተወሰኑ ኃይሎችን በመያዝ ልደራደር ነው በሚል የሚያደርጋቸው ማጭበርበሮችም የትም እንደማይደርሱና እንደማይሳኩ ጭምር ዛሬ ባሰራጨው መግለጫ ላይ ገልጿል።
የአንደኛው ክፍለ ዘመን ጅሎች ካልሆን በስተቀር ገድለን የገነዝነውን ስርዓት ድርድር በሚሉት ቁማር እስትንፋስ እፍ ልንልበት አንችልም። ያውም ዘራችን ከምድረ ገጽ አጥፍቶ ለታሪክና ለተረት ሊዳርገን ቆርጦ ተነስቶ ቆርጠን የጣልነው ስርዓት፣ ያውም አብይ የተባለ የአንደኛው ክፍለ ዘመን ወፈፌ ዲዮቅልጥያኖስ የሚመራውና በህዝቦች የፍትህ ቆመጥ ማጅራቱን የተመታ ስርዓት። ለእያንዳንዱ በሽታ ዘመን የራሱን መድኃኒትና ሐኪም ያስነሳል። የኔ ትውልድ ከፈዋሽ መድኃኒት ጋር ሐኪም ሆኖ ተነስቷል። እያንዳንዱ ድራጎን ገዳዩ ጊዮርጊስ ይፈጠርበታል። የኔ ትውልድ የድራጎኑ የአብይን አንገት የሚቆርጥ ጊዮርጊስ ሆኖ ከተነሳ ሰነባብቷል። የድራጎን ወገብ ላይ ጦሩን ሰክቷል። ለጎልያድም ዳዊት ተወልዶለታል። በእኔ ትውልድ ወንጭፍ ግንባሩን ተመቷል። የኔ ትውልድ ለምድሩ ሁሉ ነጻነትን ነጋሪ፣ ሰላምን አብሳሪ ቢላል ነው እና ማን የአብዮት ውሃ እየወሰደው ካለ ኃይል ጋር ይደራደራል? ማንም። ስለሆነም አንደራደርም። እደግመዋለሁ፣ በአማራ ሕዝብ ህልውና ላይ አንደራደርም። ከመነሻው ድርድር የአማራ ሕዝብ የጋራ ጉዳይ እንጂ አንድ ወይንም ሁለት ሰዎች ወይም ግለሰቦች፣ አንድ ወይንም ሁለት ስብስቦች በጓሮ በር የሚያደርጉት የስርቆት ውል አይደለም።
በኢትዮጵያ ውስጥ የሚንቀሳቀሱ ታጣቂ ኃይሎችን አግኝቶ ለማነጋገር ሙከራ መጀመሩን የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። ኮሚሽኑ በነገው ዕለት 2500 ሰዎችን የሚሳተፉበትም የምክክር ምዕራፍ አዲስ አበባ ውስጥ እንደሚያስጀምር አስታወቀ። ከተቋቋመ 2 ዓመታት ያስቆጠረው የተሰጠው የጊዜ ገደብ እየተጠናቀቀ የመጣው እስከ አሁን ድረስ ዋናው ሀገራዊ ምክክርን የሚጀመርበትን ቀን ይፋ ያላደረገው ኮሚሽኑ የተጓዘባቸው መንገዶችም አልጋ ባልጋ አለመሆኑን ጠቅሶ በተለያዩ የኢትዮጵያ አካባቢዎችን በመንቀሳቀስ የተሳታፊ ለይታ አጀንዳ የመሰብሰብና የስልጠና ተግባራትን እያከናወነ መሆኑን በተደጋጋሚ ጊዜያትም አስታውቋል። የምክክር ኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በግጭትም ከከረሙት የኢትዮጵያ አካባቢዎች ውጪ የተሳታፊዎችን ለይታ በማጠናቀቅ ላይ መሆኑን ጠቅሰው በኦሮሚያ፣ በአማራና በትግራይ ክልሎች ቀሪው ስራዎችን መኖራቸውን ለመገናኛ ብዙሃን ገልጸዋል። የኮሚሽኑ ቃል አቀባይ በመቀጠልም የፖለቲካ፣ የኢኮኖሚና የፍትሃዊ ጥያቄዎችን የሚያነሱ ታጣቂ ኃይሎች በምክክር መድረኩ ላይ እንዲሳተፉ በማድረግ ረገድ በሰጡት አስተያየትም ኮሚሽኑ የማደራደርና የማስታረቅ ሚና በአዋጅ አልተሰጠውም። ነገር ግን ኮሚሽኑ ሁሉንም አሳታፊነትን ለማረጋገጥም ከታጣቂ ኃይሎች ጋር ንግግር ለማድረግ ለመገናኘትም ሙከራዎችን ጀምሯልም ብለዋል። ከየትኛዎቹ ታጣቂ ኃይሎች ጋር እንደተነጋገረናም ስለተገኘው ምላሽም ጥያቄ የቀረበላቸው አቶ ጥበቡ ዝርዝር ማብራሪያም ከመስጠት ተቆጥበው ውጤቱን አብረን እናያለን የሚልም አሻሚ ምላሽም ሰጥተዋል።
በፕሮፌሰር መስፍን አርአያ የሚመራው አገራዊ የምክክር ኮሚሽን በምክክሩ መድረክ ላይ የተለያዩ ተፎካካሪ ፓርቲዎችን እንዲሳተፉ ጥሪ ያቀረበ ቢሆንም በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮን ጨምሮ ሌሎችም ተፎካካሪ ፓርቲዎችም በኮሚሽኑ ላይ አመኔታ የለንም በማለት በምክክሩ ፕሮግራም ላይ እንደማይሳተፉም በይፋ መናገራቸውን በተመለከተ ኮሚሽኑ ስለ አቋማቸው እስካሁን ድረስ ምንም አይነት ምላሽም አልሰጠበትም። የኮሚሽኑም ምሉ ውጤታማነት ላይም ከወዲሁም ጥላ ማጥላቱም አንዳንድ የፖለቲካ ተጠባቢያን ይገልጻሉ።
የአብይ አህመድ አገዛዝ በግዳጅ አፍሶ ወደ ብር ሸለቆ ወታደራዊ ማሰልጠኛ ከሚወስዳቸው ወጣቶች መካከል ከ100 በላይ በአማራ ፋኖ ጎጃም ቁጥጥር ስር እንዲውሉ መደረጋቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዛሬም በተለያዩ አቅጣጫዎች የከፈተውን ጥቃት ተከትሎ የአማራ ፋኖ በጎጃም ልዩ ልዩ ክፍለ ጦሮች በየተሰለፉባቸው ግንባሮች ከፍተኛ ወታደራዊ ተጋድሎ እያደረጉ ሲሆን፣ አገዛዙ የአማራ ሕዝብን ለመውጋት ተጨማሪ ለማሰልጠን አፍሶ ያመጣቸው ወጣቶች መካከል ወደ ብር ሸለቆ ለውትድርና ስልጠና ሲሄዱ ከነበሩ ላይ ከ100 በላይ የሚሆኑትን የአማራ ፋኖ ጎጃም በቁጥጥር ስር ማድረጉን ገለጸ። የአማራ ፋኖ በጎጃም ቃል አቀባይ ማርሸት ፀሐዩ አገዛዙ የአማራ ሕዝብን ለመውጋት ካሰማራው ጦር በተጨማሪ አፍሶ ካመጣቸው ምልምል ወጣቶች መካከል ከ100 በላይ በቁጥጥር ስር መሆናቸውንም አረጋግጧል። ይህ በእንዲህ እንዳለ በአምስት ብረት ለበስ ታንክ ጭምር በመታጀብ ዙ 23 ታጥቀው በጃዊ የተንቀሳቀሱ የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ያልጠበቁት የደፈጣ ጥቃት ከፋኖ የተሰነዘረባቸው ሲሆን ከ40 በላይ የወራሪው ኃይል መደምሰሱ ታውቋል። በባምቡክና አካባቢውም የአገዛዙ ጥምር ተብሎ የተጠራ ኃይል በከፍተኛ ደረጃ ጉዳት የደረሰበት ሲሆን በርከት ያሉ የአገዛዙ ስልጣን አስጠባቂ ወታደሮች በዚህ ግንባር መደምሰሳቸው ታውቋል። በቋሪት የፋኖን ወታደራዊ መረጃ ወደ ጎን በማድረግ የአገዛዙ ወታደራዊ አዛዦች ሆን ተብሎ የተሳሳተ መረጃ እንዲደርሳቸው ማድረግ ፋኖን እንከባለን ብለው ያሰማሩት የባንዳ የሚኒሻ ኃይል ፈጣን እርምጃ የተወሰደበት ሲሆን በተለያዩ ቀጠና ውስጥ የሚገኙ ፋኖች እየተናበቡ እየወሰዱት ባለው ወታደራዊ እርምጃ አገዛዙ ያልጠበቀው ሽንፈት እያስተናገደ መሆኑን ታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ስር የሚገኘው የሸበል በረንታው በላይ ዘለቀ ብርጌድ የመጠሪያ ስሙን መቀየሩን የብርጌዱ ቃል አቀባይ አስታውቋል። አርበኛ ጥላሁን አበጀ ይፋ እንዳደረገው የሸበል በረንታው በላይ ዘለቀ ብርጌድ ሲጠራበት የነበረውን ስያሜ ወደ ክፍለ ጦሩ መጠሪያ ስላደገ ቀደም ሲል ይጠራበት የነበረውን ስያሜ ቀይሮ የአባ ኮስትር በላይ ዘለቀ የጦር መሪ የነበረውን ሽፈራው ገርባው አዲስ የብርጌድ መጠሪያ አድርጎ መሰየሙ ተገልጿል። ከዚህ ጎን ለጎን የብርጌዱን የውስጥ ችግሮች ገምግሞ የአመራር ማስተካከያዎች ማድረጉንም ቃል አቀባዩ ገልጿል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ሽፈራው ገርባው ብርጌድ አዲሱ መጠሪያ መሆኑን ጭምር አስታውቋል። ይህ በእንዲህ እንዳለ አገዛዙ ዛሬም ተጨማሪ ኃይል ወደ አማራ ክልል እያስገባ ሲሆን በርካታ ወጣቶችን ከተለያዩ የአገሪቱ አካባቢዎች ኮታ በመመደብ እያፈሰና በተሳሳተ መረጃ ውስጥ ወደ ወታደራዊ ማሰልጠኛ ጣቢያዎች እየወሰደ ሲሆን በደቡብ አካባቢም እስር ቤት ያሉ ወጣቶች ተሃድሶ ስልጠና ተሰጣቸው ተብለው ውትድርና እንዲቀላቀሉ ተስማምተዋል በሚል አሸኛኘት ጭምር እየተደረገላቸው መሆኑ ታውቋል። ወጣቶቹን አስቀድሞ በዘመቻ እንዲታሰሩ በማድረግ አገዛዙ ምህረት ይደረግላቸዋል፣ ውትድርና ሂዱ በማለት ተጨማሪ ቅስቀሳ ያደረገ ሲሆን የማይከፈሉ የወታደር ደሞዞችና ጥቅሞችን የከባድ መሳሪያ ተኳሽ አብራሪ ትሆናላችሁ በማለት ሁለተኛ ደረጃ እንኳን በአግባቡ ላልገቡ ተማሪዎች ሐሰተኛ ቅስቀሳ በማድረግ ጭምር አንዳንዶችን ማታለሉን ደጋግመን መዘገባችን አይዘነጋም። አገዛዙ በአማራ ሕዝብ ላይ ለአራተኛ ዙር ልዩ ኦፕሬሽን ብሎ የከፈተውን ጥቃት ተከትሎ በርከት ባሉ አካባቢዎች ስልክ ለማቋረጥ ዝግጅት እንዳለው ከቴሌኮሙኒኬሽን ለፋኖ የደረሱ መረጃዎች ገልጸዋል። ህዝቡና በየአካባቢው የሚገኙ ፋኖዎች ጥንቃቄ እርምጃ እንዲወስዱና አስቀድሞ የተጠኑ የግንኙነት መስመሮች እንዲያጠናክሩ ለወገን ተቆርቋሪ የሆኑ የቴሌኮሙኒኬሽን ሰራተኞች መረጃውን ይፋ አድርገዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በጎንደር ሰሞኑን የሚወስዳቸውን ጥቃቶች ተከትሎ በፋኖ በኩል እርምጃ የተወሰደባቸው የአገዛዙ ጨፍጫፊ ሰራዊት አባላት ተገቢውን ሕክምና አልተደረገላቸውም በሚል መድኃኒት ያለቀባቸው ጤና ጣቢያዎችና ሆስፒታሎችን ጭምር ሐኪሞችን እስከ ማሰርና አንዳንዶቹ ላይ ከፍተኛ ድብደባ እስከ መፈጸም የደረሰ ሲሆን በርከት ያሉ እናቶችና ህጻናት በሕክምና እጦት እየሞቱ መሆኑ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በተለያዩ ጎንደር አካባቢዎች ሰላማዊ ሰዎች ላይ ያነጣጠረ ጥቃት የፈጸመ ሲሆን ይህንኑ ጥቃት ተከትሎ በፋኖ በተቀናጀ መንገድ በተወሰደ የደፈጣ ጥቃት በርከት ያሉ ያገዛዙ ወታደሮች ከመደምሰስ በተጨማሪ ብዙዎች ቁስለኛ የሆኑ ሲሆን ቁስለኞቹን ወደ ተለያዩ ጤና ጣቢያዎችና ሆስፒታሎች በግዳጅ እያስገባ የሚገኘው አገዛዝ አስቀድሞ ለቆሰሉት ህዝቡ እንዳይታከም በመከልከል ቅድሚያ ለመከላከያ ነው በሚል ጨፍጫፊው ሰራዊት አባላት እንዲታከሙ የሚወሰደውን ጫና ተከትሎ ሆስፒታሎችና ጤና ጣቢያዎች በመድኃኒት የተራቆቱ ሲሆን ለምን መድኃኒት የት ደረሰ ለፋኖ ሰጥቷቸዋል በማለት ሐኪሞችን በሆስፒታል ውስጥ የሚሰሩ የተለያዩ ባለሙያዎችን ጭምር በማሰር አንዳንዶችን የሚደበድበው አገዛዝ በሕክምና እጦትና የአካባቢው አስተዳደር ባጃጅ ምሽት ላይ እንዳይንቀሳቀስ ጭምር የጣለውን እገዳ ተከትሎ ወላድ እናቶች ጭምር ለሞት እየተዳረጉ መሆኑን ከጎንደር የሚወጡ መረጃዎች ይገልጻሉ። ይህ በእንዲህ እንዳለ በፋኖ በኩል አገዛዙ የከፈተውን ጥቃት ለመከላከል በተለያዩ አቅጣጫዎች ከፍተኛ ውጊያ እየተደረገ ሲሆን በደንቢያ ወረዳ ሰቀልት ቀጠና ደበቻ ላይም ከፍተኛ ወታደራዊ ተጋድሎ መደረጉ ታውቋል። የቤጌምድር ክፍለ ጦር አይሸሹም ብርጌድ በወሰደ የደፈጣ ጥቃት ለአገዛዙ ያደሩ ባንዳ ሚሊሻና አድማ ብተናዎች ላይ ከፍተኛ እርምጃ የተወሰደ ሲሆን አገዛዙ ያስታጠቃቸውን መሳሪያዎች ጭምር ፋኖ መማረኩ ታውቋል። በሌላ በኩል ዛሬ በተለያዩ የአማራ አካባቢዎች የድሮን አሰሳ እየተካሄደ ሲሆን ደንበጫና አካባቢውን አሰሳ በማድረግ ሰላማዊ ሰዎች ላይ ያነጣጠረ ጥቃት ሊፈጸም ስለሚችል ህዝቡ ጥንቃቄ እንዲወስድ ጥሪ ቀርበዋል። በሌላ በኩል በየአካባቢው የሚገኙ የፋኖ መሪዎች የአማራ ህዝብን ለማጥፋት እየተንቀሳቀሰ ያለው አገዛዝ ስልጣን አስጠባቂ ወታደሮች በባንዳነት ከተሰለፉ ሚሊሻዎችና አድማ ብተናዎች ላይም ህዝቡ ተጋድሎ በማድረግ መሳሪያ እንዲታጠቅ ውስጥ ውስጡን ጥሪዎች እየተላለፉ መሆኑ ታውቋል። መሳሪያ የሌላቸው ወጣቶች ከፋኖች ጋር በመሰለፍ ማርከው እንዲታጠቁ ቀደም ሲል ጥሪ የቀረበ ሲሆን በአንዳንድ ግንባሮች ከባንዳዎች ላይ የተፈታ መሳሪያ መሳሪያ የሌላቸው አርሶ አደሮች ጭምር እንዲታጠቁ መደረጉ ታውቋል። በሌላ በኩል በኮምቦልቻም ለአርሶ አደሮች የመጣ ማዳበሪያን የአገዛዙ ወታደራዊ አዛዦች ያደራጇቸው ስልጣን አስጠባቂ ወታደሮች እየዘረፉ አትርፈው ለመሸጥ ለሚፈልጉ ለአካባቢው ነጋዴዎች እስከ ማከፋፈል መድረሳቸው ታውቋል። አገዛዙ እስከ ግንቦት 30 ድረስ በአማራ ህዝብ ላይ የከፈተውን ጥቃት በወታደራዊ በላይነት ለመፈጸም በሚል አራተኛ ዙር ልዩ ወታደራዊ ኦፕሬሽን ያወጀ ሲሆን ይህንኑ ተከትሎ በተለያዩ አቅጣጫዎች እየተወሰዱ ባሉ እርምጃዎች ፋኖ ከፍተኛ ወታደራዊ ድል እየተቀዳጀ መሆኑ ታውቋል። በሌላ በኩል ሰሞኑን የአገዛዙ ወታደሮች ከፍተኛ ወታደራዊ ሽንፈት በደረሰባቸው ጅጋ ተጨማሪ ጥቃት ለመፈጸም ከፍኖተ ሰላም ዲሽቃ ጭምር የታጠቁ ሁለት ፓትሮል የአገዛዙን ወታደሮች ማሰማራቱን በመጥቀስ በአካባቢ ያሉ ፋኖች ጥንቃቄ እርምጃ እንዲወስዱ ጥሪ ቀርበዋል።
መንግስትም ኦነግ ሸኔ የሚለው ራሱን የኦሮሞ ነጻነት ወይም ኦነሰ ብሎ የሚጠራው ታጣቂ ቡድን ከዛሬ ጀምሮ በኦሮሚያ ክልል ውስጥ ሰማዕታትን የሚያስታውስ መጠነ ሰፊ ወታደራዊ የማጥቃትም እርምጃ እወስዳለሁ ሲል አስታወቀ። የታጣቂ ቡድኑ በኦፊሴላዊ የማህበራዊ ትስስር ገጹ ዛሬ ባወጣው አጭር መግለጫ በኦሮሚያ ክልል ውስጥ ዘላቂ ሰላም፣ ደህንነትን፣ የሰብአዊ መብትን አከባበርን ለማስፈንና በማህበረሰቡ ውስጥ የዲሞክራሲ ስርዓትን ለማስፈን ያነገብነውን ዓላማችንን ለማሳካት ባለው ዘር ጨፍጫፊ ወይም genocidal ብሎ በጠራው የጠቅላይ ሚኒስትር አብይ አህመድ ኃይል ላይ በመላው ኦሮሚያ ከዛሬ ግንቦት 20 2016 ዓ.ም ወይም በፈረንጆቹ May 28 2024 ጀምሮ በመላው ኦሮሚያ መጠነ ሰፊ የማጥቃት እርምጃ እንጀምራለን ብሏል። በቀጣይነትም ስለ ኦፕሬሽኑ ዝርዝር ማብራሪያ እንሰጣለን ሲል ኦነግ ሸኔ በመግለጫው ላይ ጠቅሷል። ከማዕከላዊ መንግስቱ ጋር በታንዛኒያ ውስጥ ለሁለት ጊዜያት ያልተሳካ የሰላም ድርድር ያካሄደው በድሪባም ኩምሳ ወይም በትግል ስሙ ጃልመሮ የሚመራው ኦነግ ሸኔ ከዛሬ ጀምሮ በኦሮሚያ ክልል የሰማዕታትን ቃል ኪዳን ኦፕሬሽን ኢርቡ ሸንጌያ የተሰኘ መጠነ ሰፊ ወታደራዊ ኦፕሬሽን ለመውሰድ ለምን እንደፈለገ መግለጫው ሰሞኑን መንግስታዊ የዜና ማሰራጫዎች በታጣቂ ቡድኑ ላይ ከባድ ወታደራዊ እርምጃ ተወስዷል በሚል መረጃቸው ጋር የተያዘም ስለመሆኑ ወይም ያለመሆኑ ለጊዜው አልተገለጸም። ከኦነግ ሸኔ በኩልም ሆነ በመንግስትም ብልጽግና በኩል ስለ ጉዳዩ የተሰጠ ማብራሪያም የለም። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በቅርቡ አዲስ አበባ ውስጥ በአንድ መድረክ ላይ ባሰሙት ንግግር በኢትዮጵያ የሚገኙ የኦነግ ሸኔና የፋኖ ታጣቂዎችን ጨምሮ ሁሉም ታጣቂ ቡድኖች ለሰላም ውይይት እጃቸውን እንዲዘረጉ፣ ኦነግ ሸኔም ተስፋም እንዳይቆርጥ በማለትም በኢትዮጵያ የሚታየው የዜጎችም ሰብአዊ መብትም ጥሰትም እንዲቆም ጥሪ ማቅረባቸው አይዘነጋም።
ከኢትዮጵያ በአስቸጋሪ ሁኔታ የወጣችው የፖለቲካ እስረኛዋ ቀለብ ወይም አስቴር ስዩም ትታቸው የወጣቸው ህጻናት ልጆቿን ማግኘቷን ገለጸች። የወጣችበት ሁኔታ በቦሌ የተደረገውን ክልከላ ተከትሎ በአስቸጋሪ ሁኔታ እንደነበር አስታውቃለች። ቀደም ሲል በነበረው አስተዳደርና በአብይ አህመድ አገዛዝም የፖለቲካ እስረኛ በመሆን በተለያዩ ጊዜ ስትታሰርና ስትፈታ የነበረችውና ባለቤቷ አቶ በለጠ ጌትነትም በቅርቡ ታስሮ በአዋሽ አርባ መንገላታት ከደረሰበት በኋላ የተፈታ ሲሆን በአስቸጋሪ ሁኔታ ከኢትዮጵያ ወጥታ በኡጋንዳ በአሁኑ ወቅት ያለች ሲሆን ህጻናት ልጆቿ በቅርቡ እንደተቀላቀሏት ገልጻለች። የፖለቲካ እስረኛዋ አስቴር ስዩም ወይም ቀለብ ስዩም የወጣችበትን አስቸጋሪ ሁኔታና በቦሌ የተደረገባትን ክልከላ በተመለከተ አጠር ያለ አስተያየት እንድትሰጠን ጋብዘናል። ጤና ይስጥልን ቀለብ ስዩም ወይም አስቴር ስዩም፣ እንደምንሰነበትሽ? እንኳን ባለሽበት ሁኔታ ድምጽሽን ለመስማት ቻልን።
አሜን። አፍትሽ እንዴት ነህ? ስላገኘሁ በጣም ደስ ብሎኛል።
ከልብ አመሰግናለሁ። ቦሌ ላይ ልትወጪ ስትይ ክልከላ እንደነበርና ከዛ በኋላ ደግሞ በአስቸጋሪ ሁኔታ መውጣትሽን ቀደም ሲል ሰምተናል። አንቺን እስክናገኝ ድረስ ነበር የጠበቅነው። ቦሌ ላይ ሲከለክሉሽ የሰጡሽ ምክንያት ነበር ወይ?
አዎ፣ በጣም በአስቸጋሪ ሁኔታ ነው የወጣሁትኝ። ያው በአስቸጋሪ ሁኔታ የወጣሁበት ምክንያት ምንድን ነው? ቦሌ ኤርፖርት ላይ ወደ ምፈልገው ወይም መሄድ ወደ ነበረብኝ ቦታ ለመሄድ ወደዛ ቦታ ሲሄድ መሄድ እንደማልችል እና የፍርድ ቤት እግድ እንዳለብኝ ተነገረኝ። ማነው ያገደኝ፣ እንዴት ነው በሚል ጠይቄ ነበር። እዛ አካባቢ የደህንነቶች እና የፍርድ ቤት ደብዳቤ እንደደረሳቸው ነገሩኝ። 6 ሰዓት ተኩል ነው የደረስኩኝ። እስከ 9 ሰዓት እዛ አግደው ወይም አግተው ካቆዩኝ በኋላ እንድመለስ አድርገውኛል። ከዛ በኋላ ግን እኔ ይህ ደብዳቤ የፍርድ ቤት ደብዳቤ ከእጄ ሊደርስ ይገባል ብዬ በመጠየቅ ደብዳቤውን አግኝቼዋለሁ እና በየትም ቦታ በኤርፖርት ማለፍ እንደሌለብኝ እና በወንጀል እንደሚፈልጉኝ ደብዳቤውን ጽፈዋል፣ በዳኛ ናኒ በምትባል። ከዛ በኋላ ግን ያው እንግዲህ ህጻናት ልጆችን ለብዙ ጊዜ በመከራ እንዲያልፉ አድርጌያለሁኝ። ትግሉ ያመጣው ነው። ባለቤቴም አስቸጋሪ ህይወት አሳልፈናል። ዞሮ ከዚህ በላይም በህይወት መስዋዕትነት እየከፈሉ ያሉበት የትግል ሁኔታ ስላለ እንዲያው ምናልባት መናገር ስላለብኝ ነው የምናገረው። እና ስመጣ በጣም በአስቸጋሪና ምናልባትም ለሴት ልጅ በጣም በሚከብድ ሁኔታ ነው ተሰድጄ የመጣሁት። ይሄ ደግሞ በሀገራችን ምን አይነት የሰብአዊ ቀውስ ውስጥ እንደገባንና ሀገራችን አጠቃላይ ለህዝባችን የምትሆን ሆና እየታየች አይደለችም። ስቃዩን በዚህ መንገድ መግለጽ የሚቻልበት ሁኔታ ነው ያለው። አፍትሽ፣
ከልብ አመሰግናለሁ ቀለብ ስዩም ወይም አስቴር ስዩም። በፊት በነበረው አስተዳደርም በህወሓት የበላይነት በነበረው ኢህአዴግም ታስረሽ ነበር በፖለቲካ እስረኝነት። ከባልደራስ ለእውነተኛ ዲሞክራሲ ፓርቲ ምስረታ ጋርም በተያያዘ በተደጋጋሚ ስትታሰሪ ስትፈቺ ነበር። አስቸኳይ ጊዜ አዋጁም በታወጀ ጊዜ ከህፃን ልጅሽ ጋር ገና ከአራስ ቤት ታስረሽ ተመልሶ ተፈተሽ ደግሞ በምትኩ ባለቤትሽም እንደዚሁ ታፍኖ ተወስዶ እስከ አዋሽ አርባ ድረስ ከፍተኛ መጉላላት ደርሶበታልና የነበሩት የእስር ሁኔታዎችና ጫናዎችን እንዴት ነው የምትገልጫቸው?
ከኔ አልፎ ቤተሰቦች ላይ በጣም ብዙ መከራ ደርሷልኝ። ባለቤቴንም ወስደው በልዋጭ ነው ያሰሩት እንግዲህ እና አዋሽ አርባ በነበረበት ሰዓትም እግሩ ላይ በደረሰበት ድብደባም ችግር ውስጥ ሆኗል። አጠቃላይ በህፃናት ልጆቹ ላይም በአእምሯቸው ላይ ያለው ነገር በጣም ወደፊት ምናልባትም ሀገራችን በህግ መመራት በምትጀምርበት ሰዓት የራሱ የሆነ ህግ የሚጠይቅበት ሁኔታ ሊኖር እንደሚችል አምናለሁኝ። ይሄ ከማህተመ ጋንዲም የምንማረው ታሪክ ስለሆነ ያ ታሪክ የሚደገም ይሆናል ብዬ አስባለሁ። ተደጋጋሚ ጊዜ ጥቃት ደርሶብናል። ግን ይሄ ጥቃት ምናልባትም ለትግሉ በጣም just በሞራል ደረጃ እንድታገል ጥንካሬን ሰጥቶናል ብዬ ነው ማምነው እና አሁን ወደዚህ የመጣሁበት ዋናው ነገር ከትግሉ ለመራቅም ሳይሆን የጀመርነው ትግል ወደፊት ማስቀጥልበት አንዱ ሁኔታ ይኖራል ብዬ ነው ማስበው። ትግል ብዙ አይነት ነው። ብዙዎቹ የሚታገሉበት አንድ መንገድ አለ። ያን መንገድ ደግሞ የሚደግፍ በጣም ብዙ የትግል አይነቶች ስላሉ ትግሉንም በሰፊው የምታገልበት ሁኔታ ይኖራል ብዬ አምናለሁ። አፍትሽ፣
ከልብ አመሰግናለሁ ቀለብ ስዩም ወይም አስቴር ስዩም። በተለይ ከሀገር ከመውጣታችሁ በፊት ከዚህ በኋላ እናንተን አናስርም እንገላለን የሚሉ የስልክ ጫናዎችና ማስፈራሪያዎች እንደነበሩ ከሀገር ቤት ከመውጣታችሁም በፊት በውስጥ ያው ነገሩ ባይገለጽም ለጊዜው እንዲህ አይነት ጫናዎች እንደነበሩ መረጃዎች ደርሰውናልና የነበረው ሁኔታ ምን ይመስላል?
በጣም ከባድ ነው የነበረው። ባለቤቴ ታስሮ ከዛ በልብ ድካም ምክንያት ወደ ፌዴራል ፖሊስ መጥቶ እሱን ልጠይቅ ሲሄድ ድንገተኛ አፈና አደረጉብኝና social media ላይ ያሰራጨኋቸው ጽሁፎችን አይተው ነው ያሰሩኝ ወይም አፈና ያደረጉብኝ። እና የዛ ምንድን ነው ያሉትኝ። አንቺ ከዚህ በኋላ እስር የሚያደክምሽም የሚሰለች ሰውም ስላልሆንሽ መኖሪያሽም እስር ቤት ስለሆነ አናስርሽም እና አንቺን ከዚህ በኋላ ከአንቺም አልፎ ቤተሰቦች ላይ ምናልባትም በህይወት የምንፋረድሽ ይሆናል ብለው አንበርክከው በቃ just አማራ መሆን በዚህ ደረጃ ያዋርዳል እንዴ? ምንድን ነው እየሆነ ያለው? ምንድን ነው እሱ እየሰራን ያለ ነው? በእውነት በዚህ ደረጃ እነሱ ይህን ነገር ሊያደርጉ ማን ነው ስልጣኑን የሰጣቸው? የኛ ትግል እስከየት እየሄደ ነው ያለው ማለት ነው የሚለውን ነገር በደንብ እንዳስብ አድርጎኛል። ይህን ሊያደርጉ እድል የሰጣቸው ማን ነው? የእነሱ ጀግንነት ነው? የኛ በዛ ልክ አለመታገል ነው? ምንድን ነው የሚለውን ነገር እንዳስብ አድርጎኛል። እና ልጆች ባዶ ቤት ስለነበሩ ማልገልጸው አሁን ግን ማለት ያለብኝን ነገር ብዬ ወጥቻለሁ ማለት ነው ለልጆች።
ከልብ አመሰግናለሁ። እንግዲህ ወደፊት አገኝሻለሁ፣ ሌሎችም ወገኖች እንደሚያገኙሽ ተስፋ አደርጋለሁ። መልካም ጊዜ ይሁንልሽ።
አመሰግናለሁ ወንድሜ፣ እግዚአብሔር ይስጥልኝ።
አሜን። ይህ በእንዲህ እንዳለ አስቴር ስዩም በአስቸጋሪ ሁኔታ ውስጥ ሕይወቷን እንድታተርፍና ልጆቿም ከሷ እንዲቀላቀሉ አስተዋጽኦና ድጋፍ ላደረጉላት ሁሉ ምስጋናዋን አቅርባለች።
በአማራ ክልል ደቡብ ጎንደር ዞን የታች ጋይንት ወረዳም የእናት ፓርቲ ሰብሳቢ የሆኑትም ሰለሞን ዲበኩሉም ተፈራ ባለፈው ግንቦት 16 2016 ዓ.ም በጸጥታ ኃይሎችም ተወስደው መታሰራቸውን ፓርቲው ገለጸ። በአሁኑ ሰዓት በላይ ጋይንት ማረሚያ ቤትም እንደሚገኙ እንዲሁም ከእርሳቸው ጋር አብረው አምስትም የአካባቢ ወጣቶች መታሰራቸው የተገለጸ ሲሆን አቶ ሰለሞን ዲበኩሉ የታሰሩበት ምክንያትም እስካሁን ድረስም ያልተነገራቸው መሆኑና ክስም እንዳልተመሰረተባቸው የገለጸው ፓርቲው የፓርቲያችን አባላትም አፈናና እስራት፣ ወከባም የፖለቲካ ስብራትም እንደማሳያ መሆኑን እየገለጽን ትግላችን ሰላማዊ በመሆኑ መንግስትም አባላቶቻችን እያሳደደ ማሰሩን እንዲያቆም ስንል እንጠይቃለን ብሏል። በተያያዘም የእስራትና የወከባም ዜና የባልደራስ ለእውነተኛ ዲሞክራሲ ፓርቲ የሚዲያ ክፍል ጋዜጠኛ የሆነው ወንድሜነህ አድማስም በጸጥታ ኃይሎች ከቤቱ መወሰዱን ሆኖም ቤተሰቦቹ ይህንን ለማጣራት ባደረጉትም ጥረትም ሜክሲኮ አካባቢ በሚገኝ የፌዴራል ፖሊስ ወንጀል ምርመራ ቅጥር ግቢ ውስጥ እንደሚገኝ ለቤተሰቦቹ ቅርበት ያላቸው ምንጮችም ለመገናኛ ብዙሃን ተናግረዋል። ጋዜጠኛ ወንድሜነህ አድማስ ለምን እንደታሰረና የቀረበበትም ክስም ስለመኖሩ ለጊዜው አልታወቀም። ከቅርብ ጊዜያት ወዲህ በኢትዮጵያ ውስጥ ጋዜጠኞችና አርቲስቶችን በይፋ የማሰሩ እርምጃ በርካታዎችን በስጋት ውስጥ መክተቱን ቀደም ሲል መዘገባችን ይታወሳል።
በአገዛዙ ከፍተኛ ጫና ውስጥ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ ቤተ ክርስቲያኒቷን ለማዳን ዓለም አቀፍ የቤተ ክርስቲያን ጉባኤ እንዲጠራ አምስት የቤተ ክርስቲያን ማህበራት በጋራ ጥሪ አቀረቡ። የኒውዮርክና አካባቢው ሀገረ ስብከትን ጨምሮ የሰሜን አሜሪካ ማህበረ ካህናት፣ ፍኖተ ጽድቅ ወሕይወት ጉባኤ ማህበራት ለቤተ ክርስቲያን፣ የነገረ መለኮት ምሩቃን ማህበር በአውሮፓ፣ የዩኬና አየርላንድ ማህበር ካህናት፣ ሞዓ ተዋሕዶ ግብረ ኃይል በጋራ ባወጡት መግለጫ ዓለም አቀፍ የቤተ ክርስቲያን ጉባኤ እንዲጠራ ሲሉ ለቅዱስ ሲኖዶስ ጥሪ አቅርበዋል። እጅና እግሩ በአገዛዙ ታስሯል ያሉት ቅዱስ ሲኖዶስ ቤተ ክርስቲያናቷ ላይ በአብነት ተማሪዎችና በመነኮሳት ላይ እየተፈጸመ ያለውን ጥቃት ለመከላከል አገዛዙ በቤተ ክርስቲያን ገዳማት ጭምር የሚፈጽመውን ጭፍጨፋ ለማስተባበል ገዳማት ውስጥ ወታደራዊ ስልጠና ይደረጋል፣ መሳሪያ አለ በሚል አብይ አህመድ በቅርቡ ከሃይማኖት አባቶች ጋር አደረግኩት ባለው ውይይት ላይ የቤተ ክርስቲያንን ችግር አስታኮ ሲጠየቅ ቤተ ክርስቲያኒቱን ለመወንጀል የወሰዳቸው እርምጃዎችና ከዚህ ድርጊት በተጨማሪ ደረጃ በደረጃ በቤተ ክርስቲያኒቷ ላይ የተወሰዱ ያሉ ጥቃቶች ተጠናክረው የቀጠሉበትና ቅዱስ ሲኖዶስ እጅ እግሩን መታሰሩን በነገው ዕለት ከሚጀምረው የሲኖዶሱ ስብሰባ በፊት ዛሬ ባወጡት መግለጫ ይፋ አድርገዋል። በጥቅምት 2016 ዓ.ም የተካሄደውን ርክበ ካህናት ምልዓተ ጉባኤን አስመልክቶ ከጥምረት ከቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ የተሰጠ መግለጫ በሚለው በዚሁ የጋራ መግለጫቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶሳዊ አንድነትና ሉዓላዊነት በዘመናት ሂደት እየተፈተነ ከመምጣቱ አልፎ ባለፈው ጥር 14 ቀን 2015 ዓ.ም ከድጡ ወደ ማጡ እንዲል ወደ ከፋ ፈተና ውስጥ ገብቷል በማለት በአብይ አህመድ አገዛዝ ድጋፍ የኦሮሚያ ሲኖዶስ እናቋቁማለን በሚል በቤተ ክርስቲያኒቷ ላይ የተወሰደውን ጥቃትና ህገወጥ እርምጃ ጭምር በመግለጫቸው አስታውሰዋል። በሀገርና በቤተ ክርስቲያን ላይ የደረሰ ያለው ሰቆቃ ከጊዜ ወደ ጊዜ የተባባሰ ከመምጣቱ አልፎ ቅዱስ ሲኖዶስ የመንግስት ባለስልጣናትን በተደጋጋሚ ቢናገርም መፍትሄ እንዳልተገኘ የጠቀሰው መግለጫ ብፁዕ አቡነ ሉቃስ በህዝብና በሀገር ላይ የደረሰውን ውድመት በዝርዝር ጠቅሰው ቀጥተኛ የሆነ ተማጽኖ ማስተላለፋቸውን ያስታወሰው መግለጫ በዚህ ጉዳይ መንግስት ክስ መስርተዋል። ይህ በእንዲህ እንዳለ እንወደድ ባዮች በሚያቀርቡት ሐሰተኛ ውንጀላ አረጋዊ አባት ብፁዕ አቡነ ሉቃስ የጣሉት ትምህርተ ቤተ ክርስቲያንና ቀኖና በሌለበት ሁኔታ ቅዱስ ሲኖዶስ በእርሳቸው ላይ ምንም አይነት ውሳኔ እንዳያሳልፍ አጥብቀን እንጠይቃለን በማለት ከሲኖዶሱ ስብሰባ ዋዜማ ዛሬ ባወጡት መግለጫ ጠቅሰዋል። በቤተ ክርስቲያን ውስጥ ተሰግስገው ቤተ ክርስቲያኒቷን ለማዳከም የሚንቀሳቀሱትን የወቀሰው መግለጫ በዚህ እኩይ ተግባር ላይ የተሰማሩ የሲኖዶስ አባላትና ድርጎኛ በቤተ ክህነቱ የተሰገሰጉ የእናት ጡት ነካሾች በተለይም የቀኖና ቤተ ክርስቲያን ውግዘት በመጣስ በእጅ መንሻና በፖለቲካ ካድሬዎች ቀጥተኛ ትዕዛዝ በበሩ ሳይሆን በመስኮት ወደ ሲኖዶስ በመግባት የአራት አህጉረ ስብከት ኃላፊ በመሆን ቤተ ክርስቲያንን በማመስ የሚገኙት መለካዊ አባ ሩፋኤል በየአደባባዩ የሚያሰሙት ተገቢ ያልሆነ ቅስቀሳና የአመፅ ጥሪ በሃይማኖት ሚዛን እንዲመዘንና ተገቢ ትውልድን የሚያስተምር የማያዳግም ቀኖናዊ ውሳኔ እንዲሰጥበት እንጠይቃለን ብለዋል። በይፋ እንደሚታየው ቅዱስ ሲኖዶሱ ቤተክርስቲያንም ሆነ ራሱን ከመጣው መከራና ስቃይ ለመታደግ በማይችልበት ሁኔታ ላይ እግር ቶርች ታስሮ ተጠላልፎ መልሕቋ እንደተሰበረባት መርከብ ሆኖ የማንከስ ጉዞ ከጀመረ ውሎ አድሯል ያለው ይኸው መግለጫ ባለፉት 3 ዓመታት ተደጋጋሚ ጥሪ አድርጎ በሲኖዶሱ ተቀባይነት ያላገኘውን ዓለም አቀፍ የቤተ ክርስቲያን ጉባኤ እንዲጠራ ለሲኖዶሱ ጥያቄ ያቀረበ ሲሆን ወደ አገር ቤት ለሲኖዶስ ስብሰባ እንዳይሄዱ ክልከላ የተደረገባቸው አባቶች ጉዳይ የበለጠ እንዳሳዘነውና ቀደም ሲልም የሲኖዶሱ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ላይ የተወሰደውንም እርምጃ በመኮነን በመግለጫው ላይ ጠቅሷል። የአብይ አህመድ አገዛዝ በአማራ ክልል በገፍ ያሰራቸው ወጣቶችን በግዳጅ ወደ ውትድርና ልኳል። ካሜራ ደቅኖ ወጣቶቹ በፈቃደኝነት መሄዳቸውን በመግለጽ በወጣቶች ውስጥ የሰገሰጋቸው የወጣት ማህበራት ካድሬዎች ጭምር ጭፈራ እንዲያደርጉ እስከ ማድረግ መድረሱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ እስከ ግንቦት 30 ቀን ድረስ በ10 ቀናት ውስጥ በልዩ ወታደራዊ ኦፕሬሽን የአማራ ሕዝብን ለማጥፋት የጀመረውን ጦርነት ተከትሎ ሁሉን አቀፍ ጥቃት በአራተኛ ዙር ልዩ ወታደራዊ ዘመቻ በቀጠለበት በዚህ ወቅት በተለያዩ የአማራ አካባቢዎች ታስረው ከሚገኙ ወጣቶች መካከል በምስራቅ ጎጃም የሚገኙ ወጣቶችን ከየእስር ቤቱ እያወጣ እንገላቸዋለን ወይም ውትድርና መሄድ አለባችሁ በሚል ግዳጅ ለውትድርና እያሰለፈ ሲሆን የአማራ ክልል ወጣቶች በፈቃደኝነት የአብይ አህመድ ስልጣን አስጠባቂና ጨፍጫፊውን ሰራዊት ተቀላቀሉ የሚል ሐሰተኛ ዜና ማሰራጨት ጀምሯል። አገዛዙ ለቅስቀሳ ይጠቀምባቸው ያሉ ወጣቶች ብዙዎቹ እዚህ እያወጣን መንገድ ላይ ከምንረሽናችሁ ውትድርና ይሻላችኋል በሚል በግዳጅ የተላኩ ሲሆን ቤተሰቦቻቸው ጭምር ወደ ውትድርና እየሄዱ እንዳለ እንደማያውቁና ብዙዎቹ እስር ቤት እንዳሉ ለቤተሰብ ጭምር ሳይነገር በግዳጅ በወታደር ተከበው አውቶቡስ ላይ መጫናቸው ታውቋል። ይህ በእንዲህ እንዳለ በአማራ ክልል በምዕራብና ምስራቅ ጎጃም ዞኖች ያሉ መንገዶች መዘጋታቸውን ያገዛዙ ባለስልጣናት ሰላም ሰፍኗል፣ ክልሉን ተቆጣጥረናል የሚሉ ሐሰተኛ መግለጫዎች እየሰጡ ቢሆንም ነዋሪዎች ምሬታቸውን ገልጸዋል። ይህ በእንዲህ እንዳለ በአማራ ክልል በምዕራብና ምስራቅ ጎጃም ዞኖች ያሉ መንገዶች መዘጋታቸውና ፋኖን አጠፋለሁ በሚል በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ የጀመረውን አዲስ ልዩ ወታደራዊ አራተኛ ዙር ዘመቻ ምክንያት በማድረግ ፋኖ ያቀረበውን ክልከላ በከፍተኛ ደረጃ ተግባራዊ የሆነ ሲሆን ነዋሪዎች አማረዋል በማለት ፋኖን ከነዋሪው ጋር ለማጋጨት የተወጠነ ቢሆንም ህዝቡ በጥይት ንጹሐንን እየጨፈጨፈ ካለው አገዛዝ እርምጃ እንደማይበልጥና ችግሩን እርስ በርስ እየተረዳዳ በማሳለፍ አስቸኳይ ጉዳዮች ሲገጥሙ በአካባቢው ለሚገኙ ፋኖች በማሳወቅ የሚደረጉ እንቅስቃሴዎች እንዳሉ ታውቋል። የአብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በሰላማዊ ሰዎች ላይ ጭፍጨፋ በመፈጸም በከባድ መሳሪያ ነዋሪዎች ቤትና መሰረተ ልማትን በማውደም ትምህርት ቤቶችን ወደ ጦር ካምፕነት በመቀየር በሚሊዮን የሚቆጠሩ ተማሪዎች ከትምህርት ቤት ውጪ ሲሆኑ ፋኖን ትደግፋላችሁ በማለት የገበሬዎችን ሰብልና ክምር መኖሪያ ቤት ጭምር በማቃጠል ወጣቶችን አደባባይ ላይ ያወጡ በመረሸን ከፍተኛ ግፍ እየፈጸመ ሲሆን ይህንኑ ጥቃት አጠናክሮ መቀጠሉ ታውቋል።
የምዕራብ አውሮፓ ሀገራቱ ስፔን፣ አየርላንድና ኖርዌይ ለፍልስጤም ራስ ገዝም ዓለም አቀፍ እውቅናም ሰጡ። የፍልስጤም ሰንደቅን ያውለበለቡ አንድ የምክር ቤት አባል ከፈረንሳይ የፓርላማ ወንበር ታገዱ፣ ውሎ አበላቸውንም ተቀጡ። ስፔን፣ ኖርዌይና አየርላንድ ለፍልስጤም ነጻ አገርነት ዛሬ በይፋ እውቅና መስጠታቸውን አስከትሎ እስራኤል በበኩሏ ውሳኔው ለሐማስ ሽልማት መስጠት ያህል ነው ስትል ተቃውሟን ገልጻለች። ሶስቱ የአውሮፓ ሀገራትም ለፍልስጤም አገርነት እውቅና መስጠታቸው ቸውን በመካከለኛው ምስራቅ ውስጥ ዘላቂ ሰላም ለማምጣት እንደሆነም በየፊናቸው ገልጸዋል። የአይርላንድ ጠቅላይ ሚኒስትር ሳይመን ሃሪስ በሰጡት አስተያየት ለፍልስጤም እውቅና መስጠትም ተአምራዊ ያሉትም ሰላም ለማምጣት መሆኑን ጠቅሰው እስራኤል በጋዛ የምትወስደውን የሰብአዊ ቀውስን ያሉትን እርምጃም እንድታቆም ሲሉም አስጠንቅቀዋል። እስራኤል በደቡባዊ ጋዛ ራፋም እሁድ ዕለት በፈጸመችው ጥቃት በርካታ ፍልስጤማውያን መገደላቸውን ተከትሎ ዓለም አቀፍ ውግዘትም የቀጠለም ሲሆን ጦርነቱን እንደሚገፉበት የተናገሩት የአገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በድንኳኖች በተተከሉ ፍልስጤማውያን በደረሰው ከ45 በላይ ሰዎች መሞታቸውን በመቶዎች መቁሰላቸውን አሳዛኝ ጥፋት ነው ብለውታል። ይህ በዚህ እንዳለም ዛሬ በፈረንሳይ ፓሪስ በተካሄደ የህዝብ እንደራሴዎችም ስብሰባ ላይ የተገኙት የግራ ዘመም ፓርቲው LFI አባል የሆኑትም ሳቢስታይን ዳሊጎ የፍልስጤም ሰንደቅን በፓርላማ ውስጥ በማውለብለባቸው ለ2 ሳምንት ከፓርላማ ወንበራቸው እንዲነሱ የፓርላማም ውሎ አበላቸው ለቀጣዩ 2 ወራት በግማሽም እንዲቀነስ ፓርላማው ወስኖባቸዋል። የፓርላማው አባልም ውሳኔውን ሲወሰንባቸው የተመለከቱ የቀኝ ዘመምና የመካከለኛ ወይም centrist ም የህዝብ እንደራሴዎች ውሳኔውን በጭብጨባም ሲደግፉ ቅጣት የተበየነባቸው የህዝብ እንደራሴው ዲያሎግም የድል ምልክት ወይም V ምልክት እያሳዩ ፓርላማውን ለቀው መውጣታቸውን የአገሪቱ መገናኛ ብዙሃን ዘግበዋል። ለፍልስጤም እውቅና በመስጠትም የሰባቱ በኢኮኖሚ የበለጸጉ አገራትም እስካሁን ድረስም እውቅና ከመስጠት ቢቆጠቡም የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለፍልስጤም እውቅና መስጠቱ ጉዳይ አይቀሬ ነው፣ በቅርቡም ይሳካል ማለታቸው አይዘነጋም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።